ሰላም የኤልማር ሚዲያ ተከታታዮች፣ ሄርሞን ነኝ። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ።
ዛሬ ይዤላችሁ የቀረብኩት የቀን 2 ታሪካቸውንና በዓላቸውን ነው። በቀን 2 ሐዋርያው ታዲዮስና ጻድቁ ኢዮብ። ሐዋርያው ታዲዮስ። ታዲዮስ ከ12ቱ ሐዋርያት አንዱ ነው። ሀገሩ ሶሪያ ነው። የስሙም ትርጓሜ ታዲዮስ ማለት የአምላክ ካህን ማለት ነው። ከቅዱስ ጴጥሮስ ጋር ሆኖ ጠዋት የዘራውን ዘር ማታ ደርሶለት መስዋዕት አቅርቧል። ሐዋርያው ታዲዮስ በተለያየ ሀገራት እየሄደ ይሰብክ ነበር። ባለጸጋ መንግስተ ሰማያት ከሚገባ ይልቅ በመርፌ ቀዳዳ ግመል ቢያልፍ ይሻላል ብሎ በሚያስተምርበት ሰዓት አንድ ባለጸጋ የሆነ አህዛብ ይህንን አድርገህ ካሳየኸኝ አንተ የምትሰብክለትን አምላክ እከተለዋለሁ አለ። ሐዋርያው ታዲዮስም በተአምራት ግመል እስከነጭነቷ በመርፌ ቀዳዳ አሳልፏል። ሐዋርያው ታዲዮስ በተለያዩ ሀገራት ሲሰብክ ከቆየ በኋላ ከአይሁድና ከአረማውያን ብዙ መከራና ስቃይ ከደረሰበት በኋላ ተጋድሎን ፈጽሞ ሐምሌ 2 ቀን አርፏል። ጻድቁ ኢዮብ። ጻድቁ ኢዮብ የእግዚአብሔርን ትእዛዝና ሕግ የሚጠብቅና የሚያከብር ነው። ሀብቱም ከልክ ያለፈ ነበር። 7 ወንድ ልጆች፣ 3 ደግሞ ሴት ልጆች ነበሩት። አገሩ እጽ አውስጢድ ይባላል። ሰይጣንም ከመላእክቱ ጋር በእግዚአብሔር ፊት ቀርቦ ኢዮብን ሀብቱን ብትነሳው አንተን ይክድሃል አለው። እግዚአብሔርም ሰይጣንን እርሱን ሳትነካ ሀብቱን በሙሉ አጥፋ፣ እኔን ፈጣሪውን አይክደኝም አለው። ሰይጣንም ለጥፋት ፈጣን ነውና የኢዮብን ልጆቹንና ሀብቱን በአንድ ቀን አጠፋቸው፣ ልጆቹንም ገደላቸው። ኢዮብም በምድር ላይ ወደቀና ለእግዚአብሔር ሰገደ። ራቁቴን ከእናቴ ማህፀን መጣሁ፣ እንዲሁ ሄዳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። ሰይጣንም እንደገና በእግዚአብሔር ፊት ቀረበ። በሰውነቱ ላይ አንዳች ሕመም ቢደርስበት ይክድሃል አለው። እግዚአብሔርም በሕይወቱ አንዳች ነገር እንዳታደርግ በስጋው ላይ ግን ስልጣን አለህ አለው። ሰይጣንም ኢዮብን ከእግሩ ጫፍ ጀምሮ እስከ ራሱ ድረስ በቁስል መታው። ይህም እንዳልተሳካለት ሲያቅ ወደ ኢዮብ ሚስት ሄዶ በቁስል ተመቷልና ሽሽው አላት። የኢዮብ ሚስት ወደ ኢዮብም ሄዳ ተነስና እግዚአብሔርን ክደህ ሙት አለችው። ኢዮብም ሚስቱን አንቺ ሴት ከእግዚአብሔር ደግ ደጉን ተቀብለን ክፉን አንቀበልም ማለት እንችላለንን? አላት። ኢዮብም ቁስሉ ትል ባተላ ጊዜ ውሾቹም ደሙን ሲጠጡት ባየ ጊዜ የተወለደበትን ቀን ረገመ። እግዚአብሔርን ግን አልረገመም። ሕዝቡም እየመጣ ኢዮብን ይወቅሰው ነበር፣ ይህ ሁሉ የመጣበት በኃጢአትህ ምክንያት ነው እያሉ። እርሱ ግን እግዚአብሔርን አልረገመም፣ አመሰገነ እንጂ። ሰይጣንም በዚህ ተሸነፈ። ቅዱስ ሚካኤልም ወደ ሚስቱ ቀርቦ በዮርዳኖስ ወንዝ እጠቢው፣ ከቁስሎቹም ላይ ትሎቹ ይረግፋሉ አላት። እርሷም እንዳዘዛት አደረገች። ትሎቹም ረገፉ፣ ከህመሙም ሀብቱም እንደ ቀድሞ ሆነለት። 7 ወንድ ልጆችና 3 ሴት ልጆችንም ወለደ። ኢዮብም የቀድሞ ደስታ ተመልሶለት እግዚአብሔርን ሕግና ትእዛዝንም አክብሮ መስከረም 1 ቀን ዓመታዊ በዓላት። መስከረም 1 የጻድቁ የኢዮብ እረፍት፣ ሐምሌ 2 የሐዋርያው ታዲዮስ እረፍት። አቡነ ዘበሰማያትን አብረን እንበል። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኀነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በህሊናኪ ወድንግል በስጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወብሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስለኪ፣ ሰአሊ ወጸልዪ ምሕረተ በፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውእ። አሁን ከኔ ቀጥላችሁ ደግሞ አቡነ ዘበሰማያት።
ይትቀደስ ስምከ። ትምጻእ መንግሥትከ። ወይኩን ፈቃድከ። በከመ በሰማይ። ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት። አላ አድኀነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት። ኃይል ወስብሐት። ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ። ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ። ወድንግል በሥጋኪ። እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት። ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ። እግዚአብሔር ምስለኪ። ጸልዪ ወሰአሊ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ። ከመ ይስረይ ለነ ኃጣውኢነ አሜን። በቀጣይ ክፍል እስከምንገናኝ ድረስ ሰላም ሁኑ።